ኢትዮጵያ አየር መንገድ ET sponsored ለሆነው cabin crew ያወጣው ማስታወቂያ አይታችሁ አመልክታችሁ የመጀመሪያውን screening እና written exam ኡን አልፋችሁ እንዲሁም በቅርብ የተሰጠውን deep screening ም ተፈትናችሁ እንደዚህ ወደ ቀጣዩ ዙር ያለፋችሁ አመልካቾች እንኳን ደስ ያላችሁ። በዚህ ቪዲዮ ቀጣይ interview ላይ ስትቀርቡ ምን ምን ነገሮችን ማስወገድ አለባችሁ፣ ምን ነገሮች ላይ ደግሞ ጥሩ ሆናችሁ መገኘት አለባችሁ የሚለውን ነገር እናነሳላችኋለን። በዚህ ቪዲዮ ለእናንተ ይጠቅማችኋል ብለን ያሰብናቸውን ከዚህ በፊት interview ካደረጉ ወዳጆቻችን ያገኘነውና እኛም ከልምድ የምናውቀውን ነገር ወደ እናንተ እናደርሳለን። እስከዚህ ድረስ የደረሳችሁ ተወዳዳሪዎች የመጨረሻው step ላይ ናችሁ። ማሟላት ያለባችሁን ነገሮች አሟልታችሁ መገኘት ይጠበቅባችኋል። ይሄ እንደ ማሳሰቢያ ነው። ስለ አለባበስና ስለ professional attire በዚህ ዙር አናወራም፣ ምክንያቱም ደጋግመን አውርተንበታል። መመሪያዎቹም ላይ ደጋግመው ገልጸውታል። የሚጠቅማችሁና ምን አይነት interview ጥያቄዎች ሊቀርቡ ይችላሉ፣ በምን አይነት መንገድ approach ልታደርጉ ይገባል የሚሉትን ነገሮች እናነሳለን። ይህንን ቪዲዮ ወደ መጨረሻው ዙር ላለፉ ወዳጆቻችሁ ብታጋሯቸው ደስ ይለናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። ለ cabin crew interview ስትቀርቡ በሰዓት መገኘትና አለባበሳችሁን ማስተካከል መረሳት የለበትም። ከዛ ባለፈ ደግሞ ለ interview ስትቀርቡ confidence lose ማድረግ የለባችሁም። በተቻለ መጠን እስከ interview ጊዜ ድረስ confidence ኣችሁን እንዴት build ማድረግ እንዳለባችሁ መለማመድ ይኖርባችኋል። ቃለ መጠይቃችሁን ከመጀመራችሁ በፊት አንድ professional ሰው ሊቀመጥ በሚችለው አኳኋን መቀመጥ አለባችሁ። Eye contact ኣችሁን lose ማድረግ የለባችሁም። ብዙ ሰዎች ለ interview ሲቀርቡ የፍርሃት ስሜት ይሰማቸዋል። የተለመደ ነገር ነው። በተቻለ መጠን ይህንን ነገር avoid ለማድረግ ሞክሩ። ምክንያቱም confidence በጣም ወሳኝ ነገር ነው። So confidence ካላችሁ eye contact ኣችሁንም keep ማድረግ ትችላላችሁ። ስለዚህ በምትችሉት ልክ ጥንቃቄ ወስዳችሁ ማድረግ አለባችሁ። አወራራችሁ፣ አቀማመጣችሁና እንቅስቃሴያችሁ ስርዓት ያለው መሆን ይጠበቅበታል። ወደ ጥያቄዎቹ ስንገባ በመጀመሪያ ከምትጠየቋቸው ጥያቄዎች መካከል "Tell me about yourself" ልትባሉ ትችላላችሁ። አሊያም ደግሞ ራሳችሁን introduce እንድታደርጉ ልትጋበዙ ትችላላችሁ። "How to describe yourself" ተብላችሁ ልትጠየቁ ትችላላችሁ። ለዚህ ጥያቄ በተቻለ መጠን ምላሻችሁ እንግዲህ እናንተ የመጣችሁት skill ልትሸጡ ነው። Interview የሚያደርጋችሁ company ደግሞ እናንተ በህይወት ውስጥ ያካበታችሁትን የስራ ልምድ ሊገዛ ነው የመጣው። ስለዚህ እንደ ገዥና ሻጭ ራሳችሁን ብታስቡ ከሌሎች እውቀት ሻጮች የተሻላችሁ ሆናችሁ መገኘት ይጠበቅባችኋል። So በዚህ ጊዜ ሶስት ነገሮችን ማስታወስ አለባችሁ። እነዚህ ምንድን ናቸው? የመጀመሪያው ምን ምን skill እንዳላችሁ ይህንን ነገር mention ማድረግ ይጠበቅባችኋል። ምክንያቱም skill እየሸጣችሁ ነው። ሁለተኛው ነገር ደግሞ እነሱ ከሚፈልጉት customer handle የሚያደርጉላቸውን ሰዎች ነው። ስለዚህ customer handle ከማድረግ ጋር በተያያዘ ምንም የተለየ ስራ ልምድ ባይኖራችሁ እንኳን ኮሌጅ ቆይታችሁ ላይ አሊያም ደግሞ ዩኒቨርሲቲ ቆይታችሁ ላይ apprenticeship ወይም ደግሞ የስራ ልምምድ ወጥታችሁ ከሆነ የ2 ወር ሊሆን ይችላል። በዛ ጊዜ ያገኛችሁትን እውቀት ያላችሁን experience share ማድረግ ትችላላችሁ። So ከ customer handling ጋር የተያያዙ የትኛውም እውቀቶች የትኛውም ልምዶች ማጋራት እንዳትረሱ። ስለዚህ ይህን ነገር mention ማድረግ ይኖርባችኋል። ሶስተኛው ከተወዳዳሪዎቹ መካከል እናንተ ብትመረጡ አሊያም ደግሞ እናንተን ምርጫ ቢያደርጉ ምን value add እንደምታደርጉም አለኝ ብላችሁ የምታሰቧቸውን ጥሩ ነገሮች፣ ለስራው የሚጠቅም ነገሮች፣ ግብአት የሚሆን ነገር ካላችሁ ይህን ነገር ማጋራት እንዳትረሱ። ራሳችሁን introduce ስታደርጉ መጠቀስ ካለባቸው ነገሮች መካከል ስማችሁን አስቀድማችሁ የትምህርት ዝግጅታችሁን፣ እድሜያችሁን፣ የስራ ልምድ ካላችሁ የስራ ልምዳችሁን፣ ከ customer handling ጋር የተያያዘ experience ካላችሁ ይህንን experience mention ማድረግ መርሳት የለባችሁም። ከዛ ባለፈ ደግሞ በትምህርት ቆይታችሁ በስራ በነበራችሁ ጊዜ volunteer ሆናችሁ አገልግሎት ሰጥታችሁ ከነበርም ይህንን mention ማድረግ መረሳት የለበትም። በተለምዶ ብዙ ሰዎች ራሳቸውን ሲያስተዋውቁ mention ከሚያደርጓቸው ነገሮች መካከል ከማን እንደተወለዱ፣ ስንት ወንድም እህት እንዳላቸው፣ የት እንደተወለዱ እነዚህ አይነት ነገሮችን mention ያደርጋሉ። ራሱም ጥያቄ ካልተጠየቃችሁ በስተቀር እንደዚህ አይነት ነገሮች ለዚህ ስራ ምንም የሚጠቅሟችሁ ነገር የለም። ስለዚህ የእነሱንም የእናንተንም ጊዜ ለመቆጠብ፣ ጊዜያችሁን manage ለማድረግ focus ማድረግ ያለባችሁ ነገሮች ላይ ብቻ focus አድርጋችሁ ጥያቄያችሁን manage ማድረግ ይኖርባችኋል። እዚህ ጋር ሌላ መረሳት የሌለበት ነገር international ቋንቋ skill ካላችሁ ትልቅ asset ነው። So mention ማድረግ መረሳት የለበትም። ወደ ሌላኛው ጥያቄ ስናመራ ከዚህ በፊት የስራ ልምድ ኖሯችሁ አሁን ከቀደመ ስራችሁ እየተወዳደራችሁ ወዳላችሁበት ስራ move ልታደርጉ ከሆነ ያኛውን ስራ ለምን እንደምትለቁ ወይም ለምን እንደለቀቃችሁ ይጠይቋችኋል። እንደዚህ አይነት ጥያቄ በምትጠየቁበት ጊዜ በጭራሽ ማንሳት የሌለባችሁ ነገሮች መካከል አንደኛው የዛኛውን company ስም የሚያጠለሽ ወይም ደግሞ መጥፎ ነገር መናገር አይኖርባችሁም። ጥሩ የስራ አጋሮች እንዳልነበሩ መናገርም ሌላው ውጤት የሚያሳጣ ነገር ነው። አለቆቻችሁ የማይመቹ እንደነበሩ መናገር ሌላኛው እንግዲህ ከዚህ ጋር ተያይዞ በጭራሽ መጠቀስ የሌለበት ወይ መነሳት የሌለበት ነገር ነው። የተሻለ ደሞዝ ፍለጋም እንደመጣችሁ ማንሳት የለባችሁም። ስለዚህ ከነዚህ ውጭ የሆኑ አሁን እየተወዳደራችሁ ያላችሁበትን company more interested ሆናችሁ እየፈለጋችሁ ስለነበረ ይህንን እድል መጠቀም እንደፈለጋችሁ ብታነሱ ነው የተሻለ የሚሆነው። እንግዲህ እነዚህ መነሳት የሌለባቸው ነገሮች ለምን እንደማይነሱ፣ ቢነሱ እንዴት ነጥብ እንደሚያስቀንሱ ልንገራችሁ። የመጀመሪያው ስለ ቀድሞ የስራ አጋሮቻችሁ ጥሩ ነገር ካላነሳችሁ ወይም ደግሞ በእነሱ ምክንያት ስራ እንደምትቀይሩ ከተናገራችሁ የ aviation industry ስራ የ teamwork ስራ ነው። ስለዚህ teamwork ላይ involve አድርጋችሁ ጥሩ efficient የመሆን እድል የላችሁም። የሆነን ጥሩ የነበረን team የማበላሸት እንጂ ጥሩ የማድረግ አቅም የላችሁም ተብሎ እንዲታሰብ ይሆናል። ስለዚህ ስለ teamwork ያላችሁን አመለካከት ያበላሽባችኋል። ይሄ መጠቀስ የለበትም። ከዛ ውጭ ከአለቆቻችሁ ጋር ጥሩ ግንኙነት እንዳልነበራችሁ mention ካረጋችሁ አለቆቻችሁን የማስጣት trend ያላችሁ ሰዎች ናችሁ። ነገ አሁን እየተወዳደራችሁ ልትገቡበት ያላችሁትን ድርጅት በመጥፎ ስም እንደማታነሱት እርግጠኛ አይደሉም እና ይሄም የ company ሚስጥር ማውጣት ነው። ይሄም የማይደገፍ ነገር ነው። ከደሞዝ ጋር በተገናኘ ደግሞ ያኛው ደሞዝ ጥሩ እንዳልነበርና እዚህ ጥሩ ደሞዝ ፍለጋ መጥታችሁ ከሆነ ቀጣይም ሌላ ጥሩ ደሞዝ ፍለጋ እንደማትሄዱ እርግጠኛ መሆን አይችሉም። So እናንተን ሲመርጡ አሰልጥነዋችሁ ነው የሚቀጥሯችሁ። ላሰለጠኗችሁ ጊዜ የሚበቃ ለድርጅቱም ጥሩ አገልግሎት፣ ተመጣጣኝ አገልግሎት መስጠት እንዳለባችሁ፣ በአሁን በምትጀምሩት career ከፍ ብላችሁ መታየት እንደምትችሉ ማሰብ ይፈልጋሉ። ስለዚህ committed መሆናችሁ፣ ስራውን እንደምትሰሩት እርግጠኛ መሆን ስለሚፈልጉ ሌላ ደሞዝ ፈልጋችሁ እንደገና ጥላችሁ እንደማትሄዱ እርግጠኛ የሚያደርጋችሁ አይደለምና ይሄ ነገር መነሳት የለበትም። ስለዚህ መነሳት ካለባቸው ነገሮች መካከል ይህን company እንደምትወዱ፣ ይህን ኢንዱስትሪ እንደምትወዱት መጥቀስ ይኖርባችኋል። ከዛ ባለፈ ደግሞ ስራችሁ customer handle ማድረግ ነው። ሰዎች እናንተ በሰጣችኋቸው አገልግሎት ረክተው ደስ ብሏቸው እንዲሄዱ ማድረግ ደስ እንደሚያሰኛችሁ መጥቀስ ትችላላችሁ። ወደ ሌላኛው ጥያቄ ስንሸጋገር "What is your strengths and weakness?" ብለው ሊጠይቋችሁ ይችላሉ። ይህን ከዚህ በፊትም አንስተነው ነበረ፣ ግን ሌሎችም ሲጠይቁን ስለነበረ እንድገመው በሚል ነው። በነገራችን ላይ ከ cabin crew interview ጋር የተያያዘ ከዚህ በፊት የሰራነው ቪዲዮ አለ። እሱን መጨረሻ ላይ እናያይዝላችኋለን። ይሄኛው more detail interview ላይ ብቻ focus ያደረገ ስለሆነ ይጠቅማችኋል በሚል ነው እያደረስናችሁ ያለነው። ስለዚህ ስለ weakness እና strengths ስትጠየቁ strengths ላይ more ብዙ ጊዜ የተለመዱ ነገሮች አሉ። ሰዓት ማክበር፣ disciplined መሆን፣ committed መሆን፣ እንደዚህ አይነት ነገሮች ሊነሱ ይችላሉ። ከነዚህ በተጨማሪ strength ኣችሁን ስታነሱ መጠቀስ ካለባቸው ነገሮች መካከል እንደነገርኳችሁ aviation industry የ teamwork ነው። ስለዚህ teamwork ላይ ጥሩ involve እንደምታደርጉ፣ አዲስ ነገር ለመላመድ ችግር እንደሌለባችሁ እና ቶሎ እንደምትላመዱ፣ የሆነ team ውስጥ involve አድርጋችሁ ጥሩ participate እንደምታደርጉ ማሳየት ይኖርባችኋል። Customer handle የማድረግ quality እንዳላችሁ ብትጠቅሱ አሪፍ ነገር ነው። ከዛ ባለፈ ደግሞ ችግርን ቶሎ የመፍታት skill እንዳላችሁ፣ እንደዚህ አይነት personality እንዳላችሁ mention ማድረግ ትችላላችሁ። ይህም ሌላ asset እንደሆነ ነው የሚታሰበው። Weakness ኣችሁን በተመለከተ weak ነኝ ብላችሁ የምታስቡበት ነገር ይህን ስራ የሚያሳጣችሁ አሊያም ደግሞ እንዳትቀጠሩ ሊያስደርጋችሁ የሚችል ነገር mention ማድረግ አይኖርባችሁም። ይህን ነገር መጠንቀቅ አለባችሁ። ምንም weakness የለኝም ተብሎም አይመለስም። ይህም ሌላ weak part ነው። ስለዚህ weakness ኣችሁ ምናልባት ምንም ነገር ካጣችሁ እንኳን የተለየ weak part እንዳላገኛችሁ ግን still ፍለጋ ላይ እንደሆናችሁ mention ማድረግ ይሻላል። የተሻለው ነገር ግን የሆኑ weak የሚመስሉ ግን እናንተን ስራውን የማያሳጣችሁ ወይም ደግሞ weak ናችሁ የማያስብሉ ነገር mention ማድረግ ትችላላችሁ። ከሚመከሩ ምላሾች መካከል አንድ ችግር አይቼ ይህንን ችግር ካልፈታው እረፍት አላገኝም ማለት ትችላላችሁ። ይሄ ማለት ነገርየው ላይ ትኩረት ሰጥቼ በጣም ብዙ ጊዜ invest አደርግበታለሁ አይነት ምላሽ ነው። So ስራውን የሚያሳጣችሁ አይደለም። ከድክመት ይልቅ problem solve ለማድረግ ያላችሁን ታታሪነት ነው የሚያሳየው። ሌላኛው ለጥቃቅን detail ኦች ብዙ ጊዜ invest አደርጋለሁ ብትሉም አንድ ምላሽ ሊሆን ይችላል። ምክንያቱም የሆነ ስራ ላይ quality ስራ ለማቅረብ ምን ያህል እንደምትጥሩ የሚያሳይ ስለሆነ እንደ weakness ተቆጥሮ ስራውን የሚያሳጣችሁ አይደለም። Teamwork ላይ ብዙ involve አደርጋለሁ፣ ብዙ burden ወስዳለሁ ማለትም ትችላላችሁ። ይሄ ነገር እናንተ ላይ ጫና ይፈጥራል ከሚል እሳቤ ውጭ weak የሚያስብላችሁ ወይም ስራውን የሚያሳጣችሁ አይደለም። ስለዚህ በዚህ መንገድ እነዚህ weak የምትሏቸውን part ኦች ሌሎችም ይኖራሉ። እናንተም ጉግል አድርጋችሁ weakness ብላችሁ ብትጠቅሷቸው ስራውን ላያሳጣችሁ እናንተን ደካማ አድርጎ የማያስቆጥራችሁን ነገር ማንሳት ትችላላችሁ። ተመሳሳይ ጥያቄዎችን በዚህ መንገድ መመለስ ይኖርባችኋል። ሊነሱ ከሚችሉ ጥያቄዎች መካከል ወደ ሌላኛው ጉዳይ ስናልፍ ስራ ላይ ሆናችሁ አንድ በሌላ ነገር የተበሳጨ ደንበኛ ቢያጋጥማችሁ ምን ታደርጋላችሁ? እንዴት ነው ይህን መንገደኛ የምታረጋጉት? የሚል አይነት ጥያቄ ሊደርሳችሁ ይችላል። ወይም ደግሞ ሌላ የሆኑ difficulty ዎች happen ቢያደርጉ እነዚህ ነገሮች የመፍታት skill ኣችሁን check ሊያደርጉ ይችላሉ። ወይም ደግሞ ከዚህ በፊት የስራ ልምድ ኖሯችሁ ከሆነ እንዲህ አይነት experience ካላችሁ ይህንንም share እንድታደርጓቸው ሊጠይቁ ይችላሉ። ከዚህ በፊት ከ customer ጋር በተያያዘ የሆነ ችግር አጋጥሟችሁ ያንን ችግር እንዴት አድርጋችሁ ጥሩ አድርጋችሁ እንደፈታችሁት ብትናገሩ አሪፍ ነገር ነው። ከዛ ባለፈ ግን የጥያቄው መንፈስ እንዴት ትፈቱታላችሁ ከሆነ ይህን ጥያቄ መመለስ ያለባችሁ መጀመሪያ ተሳፋሪውን በትክክል ማዳመጣችሁን እርግጠኛ መሆን አለባችሁ። ስለዚህ ጆሮ ሰጥታችሁ customer ኡ እንደምታዳምጡት፣ ችግሩን እንደምትሰሙት መግለጽ ይኖርባችኋል። ከዛ ባለፈ ደግሞ ችግሩን ከሰማችሁ በኋላ መንገደኛው በተፈጠረበት ችግር ወይም በደረሰበት ነገር ሀዘናችሁን share ማድረግም አሪፍ ነገር ነው። ችግሩን ለመፍታት የምትሄዱበት ርቀት mention ማድረግ አለባችሁ። የተፈጠረው ችግር ሌሎችን መንገደኞች የሚያውክ ከሆነ፣ ከ safety ጋር issue ካለው ቶሎ ከቅርብ አለቆቻችሁ ጋር መነጋገር እንዳለባችሁ mention ማድረግ ይኖርባችኋል። ብዙ ጊዜ ችግሮች ሲፈቱ በ company ው ሕግና ደንብ መሰረት ነው። Flight ደግሞ safety ይፈልጋል። ሌሎችን ተሳፋሪዎች የሚያውክ ከሆነ፣ በጥሩ ሁኔታ እየበረረ ያለውን በረራ የሚያውክ አይነት ከሆነ ይህንን ነገር ጊዜ ሳትፈጁ ከቅርብ አለቆቻችሁ ጋር communicate ማድረግ እንዳለባችሁ mention ማድረግ እንዳትረሱ። እንግዲህ ይህንን ጥያቄ መመለስ የሚኖርባችሁ እንዲህ አይነት ነገሮች ላይ focus በማድረግ ነው። እናንተም የተለያዩ የተሰሩ ቪዲዮዎች ታገኛላችሁ። ዩቲዩብም ላይ ሌሎችን platform ኦች ላይ እንዲህ አይነት ጥያቄዎችን ታገኛላችሁ። ጥያቄዎቹን detail ምን ተብሎ ሊጠየቅ እንደሚችል እና ምን አይነት ምላሾች ብትሰጡ አሪፍ እንደሆኑ check ማድረግ ትችላላችሁ። ወደ ሌላኛው ጥያቄ አልፈናል። ራሳችሁን በቀጣዩ 3 ዓመት ወይም በቀጣዩ 5 ዓመት የት ማግኘት ትፈልጋላችሁ የሚል ጥያቄ ልትጠየቁ ትችላላችሁ። ይህንን ጥያቄ የሚጠይቋችሁ ስልጠናውና የስራ እድሉን የሰጣችሁ company ውስጥ ታማኝ ሆናችሁ ምን ያህል ጊዜ ማገልገል እንደምትፈልጉ፣ አምኗችሁ ቢቀጥሯችሁ long term አገልግሎት እንደምትሰጡ እርግጠኛ መሆን ይፈልጋሉ። ስልጠና ሰጥተው invest አድርገውባችሁ ትታችኋቸው ወደ ሌላ move እንድታደርጉ አይፈልጉም። ስለዚህ ለዚህ ስራ committed እንደሆናችሁ፣ ይህንን ስራ ምን ያህል ወዳችሁት እንደመጣችሁ ማወቅ ይፈልጋሉ። ልታሳያቸው የሚገባው እዚህ ስራ ላይ ትልቅ ቦታ የመድረስ ህልም እንዳላችሁ እና አየር መንገዱ የሚፈልጋችሁ፣ ለአየር መንገዱ value add የምታደርጉ፣ ያላችሁን skill የተለያዩ training ኦችና ስልጠናዎች በመውሰድ አሳድጋችሁ የስራ እድሉን ለሰጣችሁ company እናንተም የበኩላችሁን ልታበረክቱ እንደምትፈልጉ ይህንን ነው ልትነግሯቸው የሚገባው። በተባለው ጊዜ ውስጥ ሰራ ሰራ አድርጋችሁ የራሳችሁን ነገር የመስራት፣ የራሳችሁን ድርጅት የመክፈት ሀሳብ እንዳላችሁ አሊያም ደግሞ በጣም ትልልቅ የሚባሉ ሌሎች ተቋማትን join የማድረግ ህልም እንዳላችሁ የምትነግሯቸው ከሆነ ከስራችኋል። ስለዚህ በተቻለ መጠን እዛ company ውስጥ committed ሆናችሁ ረጅም ጊዜ ከዚህ company ጋር የመቆየት ህልምና ሀሳብ እንዳላችሁ እንድትነግሯቸው ነው የሚፈልጉት። እናንተ ማድረግ ያለባችሁ ይህንኑ ነው። ከምትጠየቋቸው ጥያቄዎች መካከል ስለ company ው ወይም ስለ Ethiopian Airlines ምን ያህል ታውቃላችሁ ተብላችሁ ልትጠየቁ ትችላላችሁ። ይህንን dig አድርጋችሁ፣ ጎግል አድርጋችሁ ስለ ኢትዮጵያ አየር መንገድ የሆኑ ነገሮችን መያዝ ይጠበቅባችኋል። ብዙ ጊዜ አይጠየቅም፣ ግን ከተጠየቀ ምላሽ አልባ እንዳትሆኑ የተወሰኑ ነገሮችን ማወቅ ይጠበቅባችኋል። በጣም detail አይደለም፣ የምታውቁትን መናገር ነው የሚጠበቅባችሁ። ስለዚህ የአየር መንገዱ background ላይ ገብታችሁ የቀደመ ታሪኩንና አሁን ያለበትን ሁኔታ አንዳንድ ነገሮች ብትይዙ ይጠቅማችኋል ብዬ አስባለሁ። ሌላኛው customer handling ላይ ያላችሁን experience፣ ያላችሁን ልምድ ሊጠይቋችሁ ይችላሉ። ከዚህ በፊትም አንስቼዋለሁ። ከዩኒቨርሲቲ ወጥታችሁ ምንም የስራ ልምድ ባይኖራችሁ እንኳን ከ customer ጋር ያላችሁን ነገር በ apprenticeship ሊሆን ይችላል፣ የሆነ የቤተሰብ ቢዝነስ ሆኖ እዛ ውስጥ involve በማድረግ ሊሆን ይችላል። እነዚህን ንቃችሁ እንዳትተዋቸው mention ብታደርጉላቸው የሆነ asset እንደሆነ ነው የሚታሰበው። ስለዚህ እነዚህን ነገሮች ንቃችሁ እንዳትተው። ሌላ ልትጠየቁ ከምትችሏቸው ጥያቄዎች መካከል ብትቀጠሩ ለዚህ company ምን value add ታደርጋላችሁ? ይህን ስራ መርጠናችሁ እንድንቀጥራችሁ የሚያደርግ ከሌሎች የተሻለ ምን የተለየ ነገር አላችሁ አይነት ጥያቄ ልትጠየቁ ትችላላችሁ። ይህ ጥያቄ በተለያየ form ሊጠየቅ ይችላል። በዚህ ጊዜ ማንሳት የሚኖርባችሁ ለዚህ ስራ ብቁ ያደርገኛል፣ በሺዎች ከሚቆጠሩ ሰዎች ተመራጭ እንድሆን ያደርገኛል ብላችሁ የምታስቧቸውን ነገር mention ማድረግ አሪፍ ነገር ነው። ከነዚህ መካከል አንደኛ join ብታደርጉ add አደርጋለሁ ብላችሁ የምታስቧቸው ነገሮች መካከል አንደኛው ጥሩ experience ካላችሁ ከ customer handling ጋር የተያያዘ experience share ማድረግ አሪፍ ነገር ነው። ከዛ ባለፈ አዲስ የስራ environment ላይ ከአዲስ culture ጋር የመላመድ ችግር እንደሌለባችሁ mention ብታደርጉ አሪፍ ነገር ነው። ከሰዎች ጋር communicate የማድረግ ችግር እንደሌለባችሁ፣ ቶሎ መግባባት ጥሩ quality እንዳላችሁ mention ማድረግ customer service ስለሆነ ይህም የሚፈለግ ነገር ነው። ሌላ የቋንቋ skill ካላችሁ mention ብታደርጉ አሪፍ ነው። አዲስ environment ን adapt ከማድረግ ባለፈ team work ውስጥ involve ስታደርጉ ጥሩ ተሳታፊ እንደሆናችሁ፣ ያላችሁን ነገር share ለማድረግ የማትሰስቱ ሰዎች መሆናችሁን ማሳየት ይጠበቅባችኋል። ስራ ላይ ሆናችሁ የተለያዩ ችግሮች ሲፈጠሩ እነዚህን ችግሮች ቶሎ መፍትሄ ለመስጠት ከ colleague ኦቻችሁ አሊያም ደግሞ ከአለቆቻችሁ ጋር ቶሎ communicate የማድረግ ጥሩ ልምድ እንዳላችሁ ወይም ደግሞ ጥሩ exposure እንዳላችሁ መጥቀስም አሪፍ ነገር ነው። ስለዚህ በዚህ ጊዜ የምታነሷቸው የራሳችሁን ሊሆን ይችላል፣ የተለያዩ ጉግል ላይ አግኝታችሁ ሊሆን ይችላል። ከእናንተ ጋር relate የሚያደርጉትን ነገሮች mention ማድረግ ይጠበቅባችኋል ወይም ደግሞ ጥሩ ናቸው ተብሎ ይመከራል። ስለዚህ እነዚህን ነገሮች ማንሳት ይጠበቅባችኋል።
ይገባችኋል። እናንተም አለኝ የምትሉት ያስመርጠኛል፣ ከሌሎች ተወዳዳሪዎች የተሻልኩ እንደሆንኩ እንዳሳይ ይረዳኛል ብላችሁ የምታስቧቸውን ያላችሁን ነገር መጥቀስ ይኖርባችኋል። ለ interview ስትዘጋጁ መርሳት ከሌለባችሁ ነገሮች መካከል እነዚህ አሁን የምናነሳቸውን ያነበባችኋቸውን ነገሮች ከመሸምደድ ባለፈ ስለ ራሳችሁ በደንብ ማወቅ ይጠበቅባችኋል። አብዛኛዎቹ ጥያቄዎች ከእናንተ ካቀረባችሁት አለኝ ብላችሁ ካሰባችሁት ነው የሚነሱት። ስለ ራሳችሁ በደንብ ማወቅ ይጠበቅባችኋል። ይሄ ከመሸምደድ ያድናችኋል ማለት ነው። በመጨረሻ ከ interview ጋር በተያያዘ አንድ ነገር እናንሳ። እስካሁን የመጣችሁትን ጉዞ የመጣችሁት ምናልባት ከ50 60 ሺህ ካላነሱ ሰዎች ጋር ተወዳድራችሁ ነው እዚህ አሁን ያላችሁበት ቦታ ላይ የደረሳችሁት። አሁንም ከሺዎች ጋር እየተወዳደራችሁ እንደሆነ በጭራሽ እንዳታስቡ። እስካሁን የመጣችሁት ካሉት ሰዎች በጣም ብዙ እጥፍ ከሆኑ ሰዎች ጋር ተወዳድራችሁ ነው እዚህ የደረሳችሁት። ቀጣዩ እንዲያውም ሰዎቹ ቁጥር እጅግ ቀንሶ የመጨረሻው step ላይ ነው የቆማችሁት። ስራውን እያለማችሁ ያላችሁን ነገር በ confidence መመሪያው ላይ የተቀመጡትን ነገሮች በትክክል አድርጋችሁ በሰዓታችሁ ተገኝታችሁ አለኝ ብላችሁ የምታስቧቸውን ነገሮች ጥሩ አድርጋችሁ ለማቅረብ ነው መዘጋጀት ያለባችሁ። ስለዚህ ከሺህ ሰዎች ጋር እየተወዳደራችሁ መሆናችሁን ረስታችሁ በተቻለ መጠን እናንተ ያላችሁን ብቻ አቅርባችሁ ባላችሁ ነገር ለመመረጥ የሚያስችላችሁን ጥሩ ነገር ማሳየት ነው የሚጠበቅባችሁ። ስለዚህ ይህን ነገር ማድረግ እንዳትረሱ። የምትፈልጉትን ስራ ለማግኘት የመጨረሻው step ላይ ነው ያላችሁት። ከዚህ በኋላ የሚቀረው ነገር medical ነው። ብዙ ሰዎች medical ላይ አይወድቁም። አለባበሳችሁን ለማሳመር፣ ፀጉራችሁን ለመንከባከብ፣ ጥሩ ሆናችሁ ለመቅረብ ከጊዜ ባለፈ የተወሰኑ ነገሮችንም invest አድርጋችኋል። ይሄ ሁሉ ነገር invest ያደረጋችሁበት ጉዳይ በጣም attention እንድትሰጡት የሚፈልግበት ሰዓት ላይ ደርሷል። አሁንም እዚህ ድረስ ለደረሳችሁ ሰዎች እንኳን ደስ ያላችሁ። አሁን አሪፍ ቦታ ላይ ነው ያላችሁት። ስለዚህ ስራውን ለማግኘት የሚቀራችሁ አንድ ነገር ነው። ይህንን አንድ ነገር በደንብ አድርጋችሁ ተዘጋጅታችሁ በጥሩ confidence መቅረብና ያላችሁን ነገር ማበርከት እንዳይረሳ አሳስባችኋለሁ። ይህንን ዙር በድል አልፋችሁ የምትፈልጉት ስራ ላይ እንድትገኙ መልካም ምኞቴን እገልጽላችኋለሁ። ወደፊትም ተመሳሳይ ይዘት ያላቸው የተለያዩ ከበረራ፣ ከኢሚግሬሽን፣ ከቪዛ እና ከ airlines ጋር የሚገናኙ ጉዳዮችን እያነሳን እናጋራችኋለን። የኢትዮጵያ ብቻ አይደለም፣ ከተለያዩ ዓለማት የተለያዩ አየር መንገዶች የሚያወጧቸውንም የስራ ማስታወቂያዎችና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ስለሆናችሁ፣ ዘወትር ስለምትደግፉ፣ like ና share ስለምታደርጉ ከልብ አመሰግናለሁ። የተለያዩ ሀሳቦችና ጥያቄዎች ካላችሁ comment section ኑ የእናንተ ነው። ከ comment section ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነም በዚህ መንገድ ልታደርሱን ትችላላችሁ። ይህንን ቪዲዮ እንድንሰራ የተለያዩ ጥያቄዎች ስለጠየቃችሁና ሁሌም ስለምትደግፉን ከልብ አመሰግናለሁ። መልካም ጊዜ።